እፈልጋለሁ። በጎነት በነገራችን ላይ ለራስ ነው። መልካም መስራት ለራስ ነው፣ ለሰው አይደለም። ለእኛ አባት አንድ ነገር መልካም ብናደርግ መልካም መስራታችን መልካምነቱ በራሱ እኛን ይከተለናል ማለት ነው። የሆነ ጊዜ ሰው ብናጣ ሰው ሆኖ የሚገኝን ስራ መስራት ትልቅነት ነው። ይሄ ደግሞ በእናንተ በትንሾቹ ጭንቅላት ታስቦ ተጸንሶ ሀገር የሚለውጥ፣ ትልቅ ነገር የሚገነባ፣ የሚቀይር፣ ትላንትናን እንድንናፍቅ ብቻ ትላንት የነበረውን በጎነት ዛሬ ላይ እንድናመጣው የሚያደርግ ሀሳብ ስለሆነ ይህን ሳናመሰግን ሳናበረታታ ብናልፍ ኃጢአት ነው የሚሆነው። ለዚህም ደግሞ ሁላችንም ተረባርበን ተደጋግፈን መልካም ነገር መስራት ያስፈልጋል የሚለው ነገር ነው። ሁሌም እንደምንለው የትኛውም አካል ወደ ወረዳችን መጥቶ መልካም ነገር ለመስራት በሚጠይቀው ጥያቄ ላይ ቢሮክራሲ የሚባል ነገር እንዲኖረን አንፈቅድም፣ አናደርግም ማለት ነው። አብረን ተጋግዘን ነው የምንሰራው። ምን ነው ያሉ እንደሆነ መንግስት ብቻውን ሰርቶ የሚለውጠው የሚቀይረው ነገር የለም። የሁሉም ሰው ርብርቦች ስለሚያስፈልግ ማለት ነው። የእያንዳንዱ አካል ርብርቦች ስለሚያስፈልግ ማለት ነው። ስለዚህ ይህንን ቤት በቪዲዮ አይቼዋለሁ ቀደም ሲል የነበረው፣ አሁን ደግሞ እንደዚህ አምሮ ውብ ሆኖ ስናይ ስንመለከት ልባችን ሀሴት ያደርጋል ማለት ነው። የእኛ አባት ልብ ደግሞ እንዴት አድርጎ ሀሴት እንደሚያደርግ መገመት የአንድን ሰው እንባ ማበስ፣ የአንድን ሰው ሸክም መሸከም፣ የአንድን ሰው ችግር መጋራት መቻል በራሱ ትልቅነት ስለሆነ ለቀጣይ ትውልዶቻችንን ጭምር ትምህርት እየሆነ የሚሄድ ተግባር ስለሆነ ሁሌም እንደምንለው ከጎናችሁ ነን፣ አብረን እንሰራለን፣ አብረን እንለወጣለን ማለት ነው። አባቴ ደግሞ አይዞት፣ ችግር አይግባዎት፣ እኛም አለን፣ እንተጋገዛለን፣ በምንችለው በየትኛውም አቅም እናግዞታለን። ሁሉ ልጆቹን እንመለከታለን። አይጨነቁ። ከመድኃኒዓለም በታች እንግዲህ እኛ ተሰጥተናል፣ አብረን እናያለን፣ እንመለከታለን ማለት ነው። እንዳሉትም የእርሱ ኃላፊነት ጸሎት ነው። እቺ ሀገር የቆመችው ካስሟ ምኗም ጸሎት ስለሆነ የአባቶች የእናቶች ጸሎት ያስፈልገናልና እንዳሉት መድኃኒዓለም ደጅ ቆመው ለሀገራችን ሰላም፣ ለሕዝቦቿ ሰላም መውጣት መግባትን የጸልዩልን እንደሆነ እኛ የበለጠ እንሰራለን። በዚህ መልክ እንውሰድ። በጣም ነው የማመሰግነው ወዳጆች።
እቺ ቁረሱ፣ እቺም ቁረሱ።
ዳቦይቷን፣ ዳቦይቷን እስቲ እሰይ።
ልጆች አስረው ከብረው ይቆዩ፣ ከብረው ከብረው ይቆዩ፣ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
እሺ።
ጥንዶች ቤት ነው ያለነው። በጣም በሚገርም መልኩ እዚህ ቤት ስንመጣ ከተደሰትንበት መካከል አንደኛው የሁለቱ ፍቅር ነው። እውነት ቤቱ በጣም ፈርሷል። ይሄ የምታዩት ግድግዳ የለም፣ ሙሉ ለሙሉ ማለት ነው። ወደ 21 ገደማ ጀሶ ነው የፈጀው ቤቱ ለማስተካከል ማለት ነው። ይሄ ግድግዳ የለም፣ ኮርኒሱ የለም። ያው በቪዲዮ ላይ ብታዩት ደስ ስለሚለን የፈረሰ ነው በጣም ከሚባለው በላይ። ይህን እገዛ ለማድረግ በጣም ብዙ ሰዎች አስቸግረናል። በጣም እንትን ይላል ማለት እነሱ ለሀገር ካበረከቱት አስተዋጽኦ አንጻር ቤታቸው የሚኖሩበት ህይወት እጅግ በጣም ይሰቀጥጥ ነበረ። እግዚአብሔር ይመስገን ከዛ ነገር በጣም ከዛ ህይወት ውስጥ ይሄ ነበር ቤታቸው። ሁላችሁም እንድታዩት በዚህ መልኩ ነበር ቤታቸው የነበረው ማለት ነው። ይሄ ነበር ቤታቸው ማለት ነው። ተኩል እዚህ ቤት ገባ። አረጋውያን ናቸው፣ ድጋፍ ያስፈልጋቸዋል። ከዚህ በኋላ የሚደግፋቸው ሰው አለ። ይህንን ቤት ስናድስ ደግሞ አስተዳደሩ ዛሬ በማዕከላችን ያሉት የወረዳ ዋና ስራ አስፈጻሚ፣ ሌሎችም የካቢኔ አባላትን በጎነታቸው ስላለ ነው እንድናድስ እንትን የሆነው። ዲሞክራት አልሆኑብንም ወይ ይህንን እንዲህ ያለን ሰው የለም። ስናድስ በጎ ፈቃደኛ ስለሆኑ እነሱ እኛም ለማደስ ጊዜ አልፈጀብንም እና በጣም ከልብ እናመሰግናለን። የወረዳችን አስተዳደር አራዳ ክፍለ ከተማ ወረዳ 7 ዋና ስራ አስፈጻሚና የካቢኔ አባላት ናቸው። ከዚህ በፊትም የአብቹ ካምፓስ ባደረገው ተግባር ላይም እነሱ ነበሩ ቦታው ላይ። ከልብ እናመሰግናለን። አባባ አይመርቁም እንዴ ተነስተው?
እድሜና ጤና ይስጥልኝ። ሀገራችን ሰላም ይሁን።
አሜን።
እማማስ? እንዴት ነበር ቤታችሁ? አረ በፊት አይነገርም?
ኧረ ይነገራል። እድሜ ይስጣችሁ። ውሏችሁ ግቡ ብለን መረቅን።
አሁን እንዴት ነው እንቅልፍ በደንብ የተኙ?
አዎ፣ እየተኛ
ተቃቅፋችሁ እየተኛችሁ ነው? እሺ።
ተመስገን ነው። እድሜና ጤና ይስጣችሁ። እነዚህ ልጆች ተራመሩ ተመስገን ነው።
እስቲ አብቹ ካምፓስ።
እንደ አጠቃላይ በጣም ማለት በጣም ደስ የሚል ነገር ነው። ሁላችንም ማለት እንደ አንድ እኛ አሁን የመጣ ነው እዚህ ሁለት ሶስት ነን፣ የሁሉንም እንትን ብለን የመጣ ነው እና ያለውን ነገር በጣም ደስ ይላል። ወደፊትም በእውነት ነው እናንተም እግዚአብሔር ይስጣችሁ። ማለት ያው ሁሉም ነገር በእናንተ ነው፣ እኛ ብናደርግም በእናንተ ነው በእውነት እንትን ያለ ወደፊትም ሁላችንም በምንችለው ከዚህም በላይ ብዙ ነገር እንትን እንላለን ብዬ አስባለሁ እና እውነት ከምንም በላይ በጣም የተለየ ነገር ነው። በጣም ደስ ይለኛል።
ቤተሰብ ነች በነገራችን ላይ ለሁላችንም፣ ለእናንተም፣ ለእኛም፣ ለሁላችንም። እንግዲህ የወር አስቤዛ እንዳይቸገሩ ብላ በዚህ ደረጃ ኃላፊነት ወስዳለች። ልትመሰገን ይገባል። ይሄ ደግሞ ውጭ ያለ ያላችሁት ዮሴፍ ነው ያላችሁት። እሰይ፣ ተባረክ ባለህበት ነገር ተመንደግ ብለናል። ኢትዮጵያዊነት ይሄ ነው በነገራችን ላይ ቅድም እንዳልኩት ነው። አንዱ ለአንዱ ሲኖር ነው የሚጣፍጠውና ለብቻችን ተነጥለን የምንኖረው ህይወት ይኸው እያበጣበጠን ስለሆነ ማለት ነው። ስለዚህ አንድነት ሲመጣ፣ ፍቅሩ ሲመጣ ኢትዮጵያ ትገነባለች፣ እየተገነባችም ትሄዳለች። ያኔ ወደፊቷ ኢትዮጵያ በእውነትም በልጆቿ የምታጓጓ ሀገር ትሆናለች ብዬ አስባለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ።
አባ።
አባ ዳቦውን
ዳቦውን ቁረሱልና።
ከብረው ይቆዩ ከብረው፣ በዓመት ወንድ ልጅ ወልደው 30 ልጆች አስረው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ በዓመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የአባብዬ ደጅ።